በአንቺ ቤት ኪራይ አታሰራውም እንዴ? ሌላው ቢቀር።
የቤት የልብስ ማጠቢያ የገዛችው በእኔ ብር ነው። እኔ በሰጠሁት
እኮ ይህንንም ደግሞ አንቺ በምትሰጫት በኪራው ብር እንዳታስተረጉም ታዲያ ብታስተረጉም ቀጥራት ሰራተኛዋ መሰለችሽ እንዴ?
ሲያስወልድሽ ልጅ ማሳደጉ በራሱ አናትሽን ያዞርሽና እኛ ትዝም አንልሽ። ይኸው አጨስኩልሽ።
እኔ ባል አልፈልግም። ለራሴ ጠግቤ ባደርኩና ለራሴ ቤት ባለኝ
እኮ የሚያስተዳድር ባል ነው የሚመጣው። ማሬ ተይ እንጂ። አሮራ ነጃትን ታውቂያታለሽ? Social media እንኳን ይቅርባችሁ ለእናንተ አይሆንም ማሮች።
ሶስት አበባ ልጅሽ ናት እንዴ?
እኔ እኮ ነጃት ሁሌ ልጅ እንዳለኝ ትጠይቅኛለሽ፣ አታውቂም?
No፣ አማርኛ ትችላለች እንዴ ለማለት ፈልጌ ነው እንጂ።
ኧረ አትችልም። ምን ቦጣኝ እንዴ? አሉባልታ እናንተን ይስሙ እንዴ? ነይ ማማ ይኸውልሽ።
አሁን ምን አለበት እሱ ቦታ ላይ ሁኜ ብለምን እኮ ተይው ማለት
ብለምን? ብለምን የኔ እናት የታደልሽ ነይ ቢ ዶሮ አለች፣ የልጄ ዶሮ ናት። ይኸውልሽ። Yes, what happen? What happen? ነይ እሺ፣ ነይ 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 እሺ። What happen? አረ ይሞቃል። ሀሩር ነው፣ ሀሩር ነው ማማ፣ ሀሩር ነው። አየሻት? በጣም ነጭ ናት።
እንዴ አባቷ ነጭ አይደል እንዴ?
አዎ፣ ወደዚህ ላርገው እንዳታያት ልጅቷ።
ቤትሽ ፎቅና ምድር ነው እንዴ?
አዎ ማሬ፣ እግዚአብሔር ይመስገን።
ደስ ይላል።
እኔ እኮ ነጃት የለፋሁበትን ህይወት ነው አሁን የምኖረው። ይኸውልሽ ስትመጪ እችን ክፍል አጸዳዳልሽና እዚህ ታርፊያለሽ።
ደግሞ ከየት አመጣሽብኝ ብሎ ባልሽ አንቺንም እኔንም ከነሻንጣሽ ይወርውርሽ በር ላይ።
እንዴ ቤቱ የራሴ ነው እኮ፣ ምን ስለሆነ ያባረረኛል? እኔ ያባርረዋለሁ እንጂ።
እርስ በማን ነው ስሙ ቤቱ?
በራሴ ነዋ። በወንድ ስምማ ያለ እኔ አይደለም ማሬ። አየሹ የምስል
Okay፣ እድሜ ልክሽን አፄ ቴዎድሮስ፣ እድሜ ልክሽን ዱባይ ነው እንደ መኖር የምትፈልጊው?
ባልኖርም አከራይ ሲሄድ አከራይቼው እሄዳለሁ።
እንዴ እንግሊዝ ነው እንዴ የምትሄጂው? አላማሽ አንቺ ወደ ኢትዮጵያ አይደለም እንዴ መጨረሻሽ?
አረ ኢትዮጵያ ምን ላረግ እኔ ልጆቼ ኢትዮጵያ አይደሉ። ይኸውልሽ አካባቢያችን ይሄን ይመስላል። ውጩ ምናምን።
መኪና ነው ጥቁሩ።
Yeah፣ ሀገሬማ እንግሊዝ ነው ማሬ። እዛ ስለሆነ ወደዛ ነው።
ግን እንዴት ብለሽ ተዋወቅሽው? Never.
ባሌን እራሱን የተዋወቀኝ። እኔ ልጅት ቆፍጣና እኮ ነኝ። ምን ሆነሽ?
እኮ የት ሀገር ለማለት ፈልጌ ነው እንጂ ዱባይ ነው ኢትዮጵያ ነው? በስራ ጉዳይ ተገናኝታችሁ ነው? ትውውቃችሁ እንዴት ነበር?
ትውውቃችን የእኔ የማውቃቸው የስራ ባልደረቦቼ ነጮች ነበሩ። የእነሱ ሰርግ ላይ እሱም በሱፍ እኔም በራት ቀሚስ ዘንጬ ከዛ ልክ ሲያየኝ faint ወደቀ። ጸበል መጥቶ ነው የነቃው። የእኛም ጥያቄ ነው። ወሬኛ እስ ወሬኛ ነሽ የነጁ family እና ወደቀ። ከዛ ጸበል መጣ፣ ተረጨበት፣ ነቃ። እንዴት የሚያምር ደረታም ትከሻው፣ አፍንጫው መሰል ፀጉሩ blonde ነው፣ ቢጫ ነገር በቃ እንዴት እንደሚያምር አይኑ አረንጓዴ። እኔም ልጅት ሶፋ ላይ ወደቅኩ። ነጁዬ ይታይሽ እንግዲህ። ከዛ በቃ ተፋፈስን፣ ባጭሩ ተፋፈስን።
እኔም ስራ ሰራለው፣ ወደ ኢትዮጵያ መኪኖች እጭናለው። እሱም በጣም የታወቀ ኢንጂነር ነው። እያልን እያልን ተግባባን። 2 አመት አንድ ቤት ኖርን። ሻንጣዬን ይዤ የተከራየሁትን ስቱዲዮ ትቼ ወደ እሱ ቤት ሄድኩኝ። 2 አመት ከኖርን በኋላ ተንበርክኮ ይሄንን diamond አረገልኝ። ተንበርክኮ ታገቢኛለሽ ሲለኝ ምን ጥያቄ ያለው baby? ስንት ቀጣፊ ሆቴ ውስጥ መጥቶ አባርሬ ብቻዬን ቁጭ ያልኩ ሴት ነኝ። ምን ጥያቄ ያለው እንዳንተ አይነት ሸጋ ተገኝቶ አፈፍ ነው እንጂ ብዬ አፈፍ እሺ ገና ሲንበረከክ እሺ ያልኩት you marry me ሳይለኝ ገና።
እዚያ ስንት አመት ቆያችሁ በእጮኛነት?
2 አመት አንድ ቤት ኖርን። ከዛ መጋባት አለብን ሲለኝ ሽማግሌ ላክ አልኩት። ሽማግሌ ላከ፣ ተፈቀደ። 1300 ሰው ባለበት ሰርጌ ተደግሶ በክብር ጥሎ ኢትዮጵያ ነው እንጂ ሀገሬ ላይ ማሬ ቤተሰቤ እኮ ነው።
ዱባይ ወላ ኢትዮጵያ?
በጣም ትልቅ ቤተሰብ ነው። ብዙ የበሉት የሰው ሰርግ ስላለ ሄጄ ብድር አስመለስኩ። ተመልከች።
ኢትዮጵያ ነው እንዲያገባሽው? ሁለት አበባ ቤተሰብ።
ኢትዮጵያ ነው ያገባሁት። ከዛ ሰርግ ደገስን፣ አገባሁት። በእንግሊዝ ኤምባሲ፣ በዩናይትድ አረብ ኤምባሲ የ marriage certificate ወይንም የትዳር ወረቀቴን አጸደቅኩ፣ ወለድኩ። የትልቋ ልጃችን 8 ሊሆናት ነው። ሁለተኛዋ 3 ከግማሽ ናት። በፍቅር ተከባብረን ይኸው እዚህ ደርሰናል እልሻለሁ።
የእሱ ቤተሰቦች ጋር ትግባቢያለሽ? ይመጣሉ ቤታችሁ?
አዎ፣ ወንድሙ በጣም ጥሩ ሰው ነው፣ ፓይለት ነው። እንግባባለን። ከእናቱና ከአባቱ ጋር ግን በስነ ስርዓት ተከባብሬ ብዙም ሳልቀርባቸው ብዙም ሳርቃቸው፣ ትዳር ላይ ቤተሰብ ስለማያስፈልግ በርቀት።
አሁን የት ናቸው?
እነሱ ሀገራቸው ለንደን።
ከለንደን ግን አሜሪካ ብትሄዱ አይሻልም?
አሜሪካ ሀገራችን አይደለማ። የልጆቼም የባለቤቴም በደምም በፓስፖርትም እንግሊዛዊ ስለሆኑ እዛ ነው የምንሄደው። ቤታችንም እዛ ነው። አሁኑ ለጅ መንታ ኢንሻአላህ እና እያርግልን። ሶስተኛ ልጅ እምቢ ብሎ ነበረ ባለቤቴ። አሁን እሺ ብሎ ተስማምቷል። ኢንሻአላህ ፈጣሪ ያሳካው።
ምን ማለት ነው እምቢ የሚለው?
ይበቃል። ብዙ ልጅ በመጣ ቁጥር ብዙ ብር ያስፈልገናል። ስለዚህ ይበቃናል፣ እነዚህኑ እናሳድግ አለ።
እንደ ሁለቶች ሁለት ብቻ ናቸው እንደ ሲጀመር ሶስት እኮ ነው የማደርጋቸው እኔ ልጆችሽን።
በቃ ታይቶሽ ነው። አንድ ጨምራለሁ።
ወንድ ልጅ
እየሄደ ነው ሜካፕ እና ጉድ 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 እ ምን አልሽ ነጁ?
ሁለት ሴቶች ብቻ ምን ያደርጉልሻል? ሁለት ወንድ መውለድ አለብሽ። አራት።
ኢንሻአላህ መንታ ሊሰጠኝ ይችላል። ማን ያውቃል? ነካ ስንደረግ ነው ወዲያው የምንይዘው፣ ከዘር ነው።
ማለት አልገባኝም።
ቀብ አደርጋለሁ። አሁን ያው የእኛ ማህፀን ክፍት ሆኖ ነው የሚጠብቀው፣ በረኛም የለው ብዬ ነው።
የሀበሻ መላት ማለትሽ ነው።
አሜን አሜን።
አግኝቶ ነው እንዴ ደግሞ? መቼም ከዚህ በኋላ ኻላስ ሌላ ነገር እራሱ አያስብም። ልውለድልሽ ስትይው እንደውም በደስታ ነው እሺ ብሎ መቀበል ያለበት።
እነሱ ብዙ ልጅ አይፈልጉም። ለዛ
አስገኝቼ ለልጆቼ ጥሩ ነገር በቃ ለልጆቼ ልጆቼን ሆን
ገና አልተከፈተም እንዴ?
እንግዲህ ትሰሪያለሽ።
ያለው የመዳም ቤት ብቻ ለስራ እንጂ እሰራለሁ። በስተርጉ ምን ችግር አለው?
ሲጀመር ማዳም ቤት አሁን አትስማሚም አንቺ ከዚህ በኋላ።
ደግሞ እዛ ልጇን ጊዜ ልታረግ እንዲያምሻው።
ለዛ ነው እኔ ብዙ ጊዜ ስራ ትግባ ምናምን ሲሉ ተው ረፉ እላለሁ። አይሆንም። አንቺ አሁን አትስማሚም።
እዚህ ላይ ላድርግላት።
ጀሚ እኮ ሲናገር ደሜ ኢትዮጵያ በቃሽ የኔ ማሪ በቃሽ የኔ እናት ጠሩብና ሊገልጸውን ቤተሰብ ደረገን ማለት ነው። የቤት ኪራይ ከተከፈለልን የራሱ ጉዳይ።
እኔ በስመ አብ ወልደ መንፈስ ትዕግስት የለኝም።
እሺ ሰዎች አበባ ስጡ፣ እንድትከፍልልኝ ንገሪያት። ምን ችግር አለው? ስጡኝ። የምር ሰጥቶኛል።
ትከፍልልሻለች። ደህና ስራ ያላት ሰው ናት።
የዛሬ 2 ወር game ተጫውቼ ሀሪፍ game ከተጫወቱ ጨርቄ ማቄን ሳልል ኢትዮጵያ ገብቼ ዱባይ መሄድ ነው የምፈልገው። የቀጠሮ game ልጫወት ነው።
አዎ መጀመሪያ
ሰው ጋር ትታይ ታረቂ፣ ይቅርታ ጠይቂ ልትይ ነዋ።
እከፍልልሻለሁ ብላሻለች። አንድ አማራ
የምር አልቻልኩትም እኮ።
አዎ game
ሰርቼ
ነጁ የቀጠሮ game ከማሰብ በፊት ይሰማሻል? የቀጠሮ game ከማሰብሽ በፊት gifter ኦችን ስለሆንኩ የሴት ልጆች እናት ስለሆንኩ ነገ ትወዋለሁ። ወንዶች እንደዛ አይደሉም። አመት ነው የሚያወሩት። አመት 2 አመት ነው የሚያወሩት። ነጃት እኮ እንደዚህ ብላ ነው የሚሉት። እና እነዛን ሰዎች sorry በይ። ሁለት ወዶ የለም ገባሽ? ይሄ ክብር አይነካም። ይቅርታ መጠየቅ ለጥፋት። እንደገና ደግሞ even gamer ኦች እኮ ለዛ በአንዱልህ አንዱን አትሳደቢ። ማንም እኔ ከሆነ ሰው ጋር ብጣላ ለእኔ ተደርበሽ ያን ሰው እንዳትሳደቢ። Because እኔ እና ያ ሰው እንታረቃለን። Thank you ይህን ስለሰጣችሁኝ ለምነው የሚሆን ገዝተውም gift ኡን ሲሰጡሽ ገባሽ አይደል? Peace መሆን ከሰው ጋር። መሐመድ አይባልም። እሺ እኔ ቤት እንደዚህ አይነት ነገር አይጻፍም። ፍቅር ብቻ ነው የሚጻፈው። እሷ እንደ ሌሎቹ ማስመሰል አታውቅበትም። 100% ኤስ አየሽ፣ ጥሩ ነው እይታሽን አደንቀዋለሁ። That's the problem with ነጁ። የነጁ ችግር ያ ነው። በቃ አንደኛ ትዕግስት የላትም። Direct ነው እዛው ጋር የምትናገረው። እንደ ሌሎቹ ማስመሰል ማሽቃበጥ ምናምን thank you አታውቅም። በቃ ስሜታዊ ነች። ያን እነሱ እንትን ይላሉ። ሁለተኛ ምስኪን ናት።
ጊዜ ራሱ እንኳ አይሰጡኝም እኮ። አንቺ ውጦ ዝም የከሌን አንበሳ መልሽ ነይ፣ የከሌን gift ነይ መልሽ እያሉ በውስጥ ራሱ የሚሰድቡኝ የምታይ ግን ደግሞ
ሲጀመር ልትመልሺ እኮ አይደለም gift የሚሰጠው። Gift ስትሰጡ አትጠብቁ መልሳችሁ። እኔ አሁን ለሰው ነገር ሳረግ thank you ብቻ ነው እንጂ የምፈልገው ያ ሰው እንዲሰጠኝ አልፈልግም። እዚህ game ላይ ያየሁት ግን ትጠብቃላችሁ። Give and take ከሆነ ምን ዋጋ አለው? አንዱ አካል መጠቀም አለበት at least።
እና ብዙ ነገር አለ። እኔ ደግሞ ትዕግስት የለኝም ታውቂያለሽ፣ አልችልም።
ኢንሻአላ እንጸልይልሻለን። በሃይማኖትሽ ጸልይ አንቺ።
ኧረ እኔ እንደምንም ብዬ አንድ ሀሪፍ game የማጫውተኝ ሰው አሁን ቪዲዮ እንኳ ሰርቼ እባካችሁን ወንድሞች እህቶች አግዙኝ የኛ ልጆች ብዬ ቪዲዮ ብሰራ አንቺ ለማይ ሰርተሻት በይም አንቺ አንቺ ነው የሚሉኝ። አንድ ሀሪፍ game እንኳ ቢያጫውቱኝ በቃ ኢትዮጵያ ገብቼ ዱባይ እሄዳለሁ። ከዚያም በኋላ እንደ ማንኛውም ሰው በውጭ ስራ መስራት እችላለሁ፣ አልሸማቀቅም ምናምን ያለው ይኖር ነበር፣ ያለው ይሆን ነበር። እዚህ እኮ ሴትዮ የቤት ኪራይ አንድ ጊዜ መክፈል ካልቻለሁ ታባረኛለህ። ይሄን ታውቂያለሽ?
አዎ እሱማ ሁሉም ቦታ ነው። ሁለተኛ ነገር ደግሞ ምን አለ መሰለሽ ማህበረሰብ ትንሽ ከባድ ነው። መስመር ታልፊያለሽ። ከስር እንትኖች ምንድነው commentator ኦች አንዳንዴ መስመር ያሳልፉሻል። ወይ ባላገሯ እንዴት ነሽ እህቴ?
ብቻ አሁንማ እንኳን ማህበረሰብ እነሱ መስመች ትቼ የለም።
ስለዚህ peace መፍጠር ማሬ ይረሳል፣ ለጊዜው ነው ይረሳል። Peace መፍጠር እንዳልኩሽ ከአንቺ በላይ
እኔ ምንም ነገር አይረሳልኝም። ዋጋ የከፈልኩበትን ነገር እንኳ ራሱ እያመጡ አይደል እንዴ ዛሬ ላይ ሊያሸማቅቁኝና ሲያሳድዱኝ የሚውሉትኝ፣ ያውም 3 አመት ከእድሜ የከሰርኩበትን ነገር።
ግን ከአንቺ በላይ ብዙ ያፋጁ፣ የተሳደቡ፣ አማራነትን ለግል ጥቅም የተጠቀሙ ሰዎች አሉ። ገባሽ? ከአንቺ በላይ ወንድም ይሁን ሴት። ስለዚህ የአንቺ
በፊት ምን እንደሆነ ታውቂያለሽ? አሁን አንድ አማራን እኔ የተጣላኋት በቃ አንቺ እኔ ዘረኛውኝ ምናምን ነገር እያልኩሽ አይደለም። ገባሽ አይደለም? የሆነ ለምንድን ነው እርስ በርስ የማንደጋገፈው ምናምን የሆነ ብቻ በሆነ ነገር ነው እሷና እኔ የተጣላ ነው።
ትተዋወቃላችሁ እንዴ?
አንተዋወቅም። የሆነ ቦታ gift ስትሰጥ አየኋትኝ። ከዛ የሆነ ነገር ተናገርኩ፣ በዛው አስቀጣች ምናምን በሚል ነው።
ደሊና
ቦለኳት።
ደሊና ያለችው ነገር ልክ ነው። This environment is sensitive, she have to be careful. Exactly። ይሄ social media እኔ አሁን ምንም ከዚህ የምጠቀመው ነገር ስለሌለ ማንም በአናቱ ይተከልብን ምንም አያመጡም ህይወቴ ላይ ለውጥ። ግን ለነጁ ልክ ነው፣ sensitive ነው። Like ይሄ social media ጥንቃቄ ይፈልጋል።
ብነጠፍላቸው ራሱ ኔቨርዬ፣ ብነጠፍላቸው ራሱ በቃ እንደሆኑ መጥፎ ናት ተብያለሁ። ገባሻ? ወደፊት ህይወት ሲኖረኝ የራሴ ነገር ኑሮኝ ካልክ አንቺ ሲቸግራቸው እንደሚፈልጉሽ ስታደርጊ ኔቨር እኮ ጀግና ናት፣ ኔቨር እኮ የዋህ ናት፣ ሰጭ ናት እንደሚውልሽ ሁሉ እንደዛ አይነት የራሴ የሆነ ነገር ኑሮኝ ካላዩ በስተቀር እንጂ እዛ ብነጠፍላቸው ራሱ በዚህ ሁኔታ ልቀየርም አልቀየርም እንደሆኑ እኔ ሰው አፍ ውስጥ ገብቻለሁ። አይፋቱኝም።
It's okay፣ ፈጣሪ አይጥላሽ። It's okay። የሚወድሽ ሰው ይኖራል። አንድ ሰው ፈጣሪ ሁለት ሰው ከላከልሽ በቂ ነው ማሬ። ሰው የግድ ግን ከዚህ በኋላ በቃ ስህተት አትስሪ ነው ያለፈ ሁሌ past።
ቤት እንኳን ራሱ መጥተው support ሲያደርጉ gifter ኦች፣ አንዳንድ ጥሩ ልብ ያላቸው gifter ኦች በውስጥ ሄደው እኮ text ያደርጉላቸዋል። ለምንድን ነው ለዚች ባለጌ gift የምትሰጡት ተብሎ።
ያ wrong ነው። ያ wrong ነው።
እኮ ለምን never ለምን እኔ ታውቂያለሽ፣ ከሁሉ ጋር ልግባባ ላስመስል አልችልበት፣ የ social media ን አጠቃቀሙን አላውቅበት። ለምንድን ነው እንደ ሌሎቹ ባገኝ እኮ እነዚህ ሰዎች አያስቀምጡኝም።
ሚዲያ ላይ እስከመጣሽ እያሉሽ ያሉት ይሄ sensitive place ነው። ልክ ነው። ማስመሰል አለብሽ። ከሁሉ መስማማት አለብሽ። ቻይ መሆን አለብሽ። ካፍሽ የሚወጣውን ነገር ጥንቃቄ ማድረግ አለብሽ። ድጋሜ እንዳያሳስቱሽ ማለት ነው። ገባሽ? እኛ አሁን ብዙ ልንረዳሽ እንችላለን። ስደት ላይም ነን፣ life እናውቃለን። አገር ቤት ያለ ሰው አሁን አንቺ የተናገርሽውን ንግግር ይቅር ላይልሽ ይችላል። ተረዳሽኛ ነጃት? Wrong ን የሰራሽው ስህተት ነው አስተካክሊ ካለሽ ሰው አንዳንዴ ማዳመጥ እሺ ማለት አለብሽ። ከእህቶችሽ ጋር ሰላም ፍጠሪ። እዚህ social media ላይ ካሉ እህቶችሽ ወንድሞችሽ ጋር ሰላም ፍጠሪ። ከእነሱ ጋር ሰላም ስትፈጥሪ ሁሉ ነገር ይስተካከላል። ያለፈ አልፏል። ሁሌ ዛሬና ነገን ነው ማስተካከል የምችል። እኛ የሚያሳስት የሚያናግር ነገር እኮ እኛ ሳይደርስብን ቀርቶ አይደለም።
Tap tap አድርጉ።
በገዛ ወገኖቻችን ግን በቃ ቻይ መሆን ማለፍ። እኔ አሁን ሲብዝብኝ ነው የምናገር። አመት ሙሉ ተሰድቤ አመት ሙሉ ባሽሙር እንትን ተብሎ ሲብስብኝ ሲሞላ ጽዋው እናገራለሁ ወጥቼ።
ከባድ ነው ብቻ እንደው ከልመና ያውጣኝ፣ የራሴ የምለው ነገር ይስጠኝ።
አሜን አሜን። ይስጥሽ የኔ ማር አሜን። ረገጥ አርጎ የሚይዝልን ወንድ ይምጣ። ኧረ ስኒን እንዳጨርሹ ማማ።